ስኳር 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 ስኳር።
ወንጂ ሸዋ ስኳር ፋብሪካ የክረምት ወራት የእርሻ ስራዎች ቅኝት።
ስኳር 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 ስኳር።
በስኳር ኢንዱስትሪ የሚከናወን የእርሻ ስራ በባህሪው ሰፋ ያለ መሬትና መስክ ላይ የተለያየ የአየር ጸባይ እየተፈራረቀ ያንን ተቋቁሞ የሚከወን የልማት ስራ ነው። ታዲያ ይህንን ስራ የሚሰሩ የስራ ኃላፊዎች፣ ባለሙያዎችም ሆኑ ሰራተኞች በመስክ ላይ የሚገጥሟቸውን የተለያዩ ፈተናዎች በመጋፈጥና በራሳቸው እየፈቱ መሄድ የዕለት ተዕለት ተግባራቸው ነው። የሸንኮራ አገዳ እንክብካቤ ስራ ለስኳር ምርቱ መሰረት እንደመሆኑ ሰራተኞች በክረምት ወራት የአረምና ተባይ ቁጥጥር ስራዎች፣ የሸንኮራ አገዳ በክረምት ዝናብ ውሃ እንዳይጎዳ የትርፍ ውሃ ማስወገጃ መስመሮች ማጽዳትን ጨምሮ በርካታ ተግባራትን በተሻለ ቁርጠኝነትና የኔነት ስሜት ይፈጽማሉ። ፋብሪካው ለቀጣይ ዓመት በእቅድ የያዘውን የ702 ሺህ ኩንታል ስኳር ምርት ለማሳካት የሰራተኞች ቁርጠኝነት ምን ይመስላል ብለን ጠየቅን።
ስኳር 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 ነሽ ጣፋጭ።
የዘንድሮ እርሻ እንቅስቃሴን ስንመለከት ኦፕሬሽኑ ከአምና ጥሩ ይዘት ያለው አይነት አቅጣጫ አለ። ያም ማለት አምና የአየር ንብረት በጣም ረብሾናል። ያልተጠበቀ የአየር ንብረት ስለነበረ ተከላዎቻችንን በብቅለት ላይ ይረብሽ ነበር። እንደገናም ደግሞ የአረም ስርጭቱንም በከፍተኛ ሁኔታ ጫና እንዲኖር አድርጓል። ወቅቱን ያልጠበቀ ዝናብ እንደመሆኑ መጠን አገዳ ደግሞ ያው ቅዝቃዜ አይፈልግም፣ ሙቀት ነው የሚፈልገው። ሙቀት ካለ ቶሎ ይበቅላል፣ ያድጋል፣ የሚጠበቀውን ስኳር መስጠት ይችላል። እዛ ላይ የአየር ንብረቱ መለዋወጥ ትንሽ ተጽዕኖ አሳድሮብን ነበር። Fertilizer በወቅቱ መሰጠት ሲገባ በስታንዳርዱ መሰረት fertilizer እንዳይሰጥ የተወሰኑ ማሳዎች እንደኔ ነው በእንደኔ unit እንዲዘገይ አድርጓል፣ የአየር ንብረቱ መለዋወጥ ማለት ነው። ምክንያቱም ማሽነሪዎቹ ወደ ማሳ መግባት ስለማይችሉ ከእርጥበት አንጻር ስለሚያዙ ያ ነገር ማዳበሪያ ማግኘት ካለበት ጊዜ ማሳው ትንሽ በጣም የዘገየበት ሁኔታዎች ነበሩ። ያ ደግሞ ዘንድሮ በነበረው ባቀድናቸው እቅዶች ላይ ያው የራሱን አሉታዊ አስተዋጽኦ አሳርፏል ማለት ይቻላል።
ማለት ይቻላል። እሺ፣ የዘንድሮስ አጠቃላይ የዘንድሮ የስራ እንቅስቃሴስ ምናልባት ከአምናው ጋር ሲነጻጸር የተሻለ ነው ብሎ ማለት ይቻላል?
የዘንድሮ እንቅስቃሴ ከአምና አየር ንብረት አንጻር የዘንድሮ አየር ንብረት ጥሩ ስለነበረ ተከላዎችን በተወሰነ መልኩ በሞላ ጎደል ለመከወን ሞክረናል። ማዳበሪያዎች በጊዜ መሰጠታቸው ጥሩ ተስፋ ሰጪ ናቸው። ፋብሪካውም ቀድሞ ስለጀመረ እነዛን እንቅስቃሴዎችን በጊዜ እንድናከናውን እድል ሰጥቶናል። ፋብሪካ ሲነሳ በዘገየ ቁጥር አገዳውም ሲቆረጥ ይዘገያል፣ ወደ ክረምት ይገባል። ብዙ ብክነቶች ይመጣሉ። ከአየር ንብረት ጋር ከዝናብ ጋር ተያይዞ ብዙ ብክነቶች ይመጣሉ። ስራውም ደግሞ ይወዘፋል። መጀመሪያ ቀድሞ ስለማይሰራ ሁሉም በቅደም ተከተሉ የእርሻ ስራ ቅደም ተከተል ነው። የአንደኛ ወር ቆሞ አይጠብቅም። የፊተኛ ወር ራሱን የቻለ የራሱን የስራ ባህሪ ይዞ ስለሚመጣ ያ ካልተሰራ ይሄኛው overlap እያደረገ ስለሚመጣ በአሰሪም ሰራተኛ ላይም ከፍተኛ ጫና ያሳድራል። ምክንያቱም በዚህ ሰዓት ላይ እንደ ስኳርም ወይም እንደ ወንጂ የምናየው ከፍተኛ ተጽዕኖ ያለው የሰው ኃይል እጥረት በተለያየ ጊዜ ያጋጥማል፣ ያስቸግራል። ምክንያቱም እንደ ቀድሞ አይደለም። ሰዎች ብዙ አማራጭ ስላላቸው የተለያዩ አይነት አማራጮችን ወደ መጠቀም እንቅስቃሴ ስለሚያደርጉ እሱ እርሻ ላይ ከፍተኛ ተደራሽነቱን ያሳጥራል ማለት ነው።
እሺ፣ አጠቃላይ የእናንተስ ተነሳሽነት ምን ይመስላል? ዘንድሮ የተያዘውን አጠቃላይ የስኳር ምርት እቅድ ለማሳካት እንዲሁም ስኳር ብቻ አይደለም፣ በተጓዳኝ እየሰራችሁት ያላችሁ ስራ አለ። በ majorly ግን የስኳር ምርት እቅዱን ለማሳካት ምን ተነሳሽነታችሁ ምን ያህል ነው? የታሰበውን እቅድ ከአምና በተሻለ ለማሳካት ምን ይመስላል?
እውነት ለመናገር ማድረግ የሚገባን ሳይሆን ከሚገባ በላይ ዋጋ እየከፈልን ነው የምንንቀሳቀሰው። ምክንያቱም ስኳር በባህሪው ያው ጣፋጭ ነው ስኳር።
ግን ስራው ግን እጅግ በጣም መራራ ነው ማለት ያስችላል። ምክንያቱም እንደ እርሻ ባለሙያ ወይም እንደ ስኳር የአገዳ ተከላ እና እንክብካቤ ባለሙያ ጊዜ መገደብ የምንችልበት አይደለም። አምሽተን ነው የምንሰራው። ትርፍ ሰዓት ጋር ተያይዞ አይደለም የምንሰራው። በቃ ራሳችን ውጤት ነገ ውጤት ተኮር እይታ ስለምንፈልግ ወይም ደግሞ ውጤት ስለምንጠብቅ ስራው በራሱ ደግሞ ያው የሚናገር ስራ ነው። የሚጨበጥ፣ የሚቆጠር፣ የሚታይ ስራ ስለሆነ እረፍት የሚሰጥ አይደለም። ምክንያቱም የእርሻ ወይም የስኳር አገዳ የተከላ አገዳ ስራ ሁኔታ በራሱ አለቃ የሚጠይቅ አይደለም። ራሱ ነው አለቃ። ምክንያቱም የሆነ ነገር miss ብታደርግ ነገ የሚታይ የሚጨበጥ ነገር ስለሆነ የምንችለውን ያህል ሁሉ እያደረግን ነው የምንገኘው።
ከአምናው የስራ አንጻር ያው አምና ከፍተኛ ርብርብ ሲደረግበት የነበረ ጊዜ ነው። ከዛ አንጻር ዘንድሮ ደግሞ በከፍተኛ ሁኔታ የተሻለ ስራ በመስራት ምርታማ ውጤት ለማግኘት ስንል ተግተን እየሰራን እንገኛለን።
እሺ፣ ምን ምን እስቲ ለውጦችን እያመጡ ይገኛሉ?
ከፍተኛ ለውጦች አሉ። ከአምናው ዘንድሮ ከምናደርገው የስራ እንቅስቃሴ አንጻር በአረም ስራው፣ በቁፋሮ ስራው፣ በተለያዩ የውሃ ማውጣት ስራዎች ተግተን እየሰራን በመሆኑ የተሻለ ቦታ ላይ እንገኛለን ብዬ አስባለሁ።
እሺ፣ ማሳዎቻችሁ አሁን ያላቸው ጥራት ምን ይመስላል?
ማሳዎቻችን በእርግጥ ከአምናው አንጻር ደህና ቢሆንም ትናንት ከትናንት ወዲያ ባደረግነው የመስክ ጉብኝት ውስጣችን አይተነዋል። የማስተካከል ስራዎች የሚፈልጉ ስራዎች አሉ። እነኛን ስራዎች ተከታትለን ለማረም ለማስተካከል ጥረት እናደርጋለን።
በጣም ጥሩ። ምንድን ነው የተሰማዎት ከዚህ ከመስክ ምልከታው በኋላ የተከናወነው ጠለቅ ያለ ግምገማ ተከናውነዋልና በማኔጅመንቱና አጠቃላይ
የመስክ ጉብኝቱ እውነት ለመናገር ባልጠበቅነው ሁኔታ ነው ያየነው። እጅግ በጣም ደስ የሚል፣ ራሳችንን እንድንመረምር እንድንገነዘብ ያሳሰበን ጉዳይ ነው ያገኘነው። እንግዲህ የጎደለን ነገር ተግተን በመስራት ጥራት በጠበቀ ሁኔታ በማከናወን ጥሩ ውጤት እናመጣለን ብለን እናስባለን።
እሺ፣ የቀጣይ ዓመት ከእርሶ ማሳዎች እስቲ ምን እንጠብቅ ከምርታማነት አንጻር?
እንግዲህ አሁን ባለው ሁኔታ የማሳ ይዘቱ ጥሩ ነው። በተረፈ ደግሞ የጎደሉ ጉዳዮችን ያየናቸውን ክፍተቶች በመሙላት በትጋት በመስራት የተሻለ ውጤት ከአምና በተሻለ ሁኔታ የተሻለ ምርት እናገኛለን ብለን ተስፋ እናደርጋለን።
አመሰግናለሁ።
እኔም አመሰግናለሁ። ጊዜ ይስጥልኝ።
ስምህንና እዚህ ጋር እየሰራ ያለውን ስራ የስራ ድርሻህን።
ስሜ ጌታቸው አቡላ እባላለሁ። TPL ሰራተኛ ነኝ። TPL ማለት ያው ማሳ የሚሰራ እና plantation ውስጥ የሚሰራ አንድ አካል ሰራተኞች አንዱ ነኝ። አሁን እየሰራሁት ያለው የዚህ field ማሳ ውሃ ከማሳው ከቦዮች እያንዳንዱ መስመር ውስጥ የቆየው ውሃ እንዲወጣ ወደ መውጫ እንዴት central drain የሚባል አለ። ወደዛ central drain ሄዶ border ላይ ይገባል። ያ የማሳውን ምን ያደርጋል? ያሞጥና ያወጣል። ከዛም በኋላ ስኳር ደግሞ ልክ ውሃው እዚህ ካለ ውሃው ከቆይተ በኋላ plantation እንደዛ አገዳ ውስጥ ያለው የውሃ የስኳሩ መጠን ይቀንሳል። ለዚህ ነው ይህንን መውጫ እየቆፈርን ነው ያለ ነው፣ እኔና ጓደኛዬ ማለት ነው። እኛ በእኔ በኩልም ሰራተኛ ብንሆን ሞራላችን ሰፊ ነው ዘንድሮ፣ በጣም ደስ የሚል ነው። እና በተለይም የሴክሽኑ ክፍል መሪዎችም ጥሩ አሰራር እያሰሩን ነው። እና በፊት አገዳ እንደዚህ green አልሆን። ለምን በጊዜው fertilizer አግኝተዋል፣ በጊዜው ውሃ አግኝተዋል። እና weather condition ኑ በጣም አስቸጋሪ ነበረ በእለቱ ማለት ነው። እና tissue culture ኦችም supervisor ኦቻችንም የ team መሪዎችም አለቆችም ረዳቶችም እኛም ሰራተኛ ተናበን ለመጪው ለ2018 ውጤት እንደምናመጣ ተስፋ አለኝ። በጣም ደስ ብሎናል። እና በተለይም ደግሞ የ team የስራው መሪዎቻችን በጣም ጥሩ ናቸው። በጣም ያንከባክቡናል፣ ይመጡናል፣ ያዩናል፣ በርቱ ነው የሚሉን። አሁን እኛ ደግሞ more የበለጠውን ደግሞ ለመጪው ውጤታማ እንድንሆን ነው የምናስበው። እንደዚህ አስበናልና እና በጥሩ ሁኔታ አገዳውም ያው ጥሩ ነው። ዘንድሮ ምርታማ እንሆናለን። ከመጪ የበለጠውን ነው ተስፋ አለን እና በጣም ደስ ብሎናል።
ደግሞ በየ plantation ኑ እየመጡ መሪዎች ደግሞ በጣም ጥሩ ሀሳብ፣ ገንቢ የሆነ ሀሳብ እየሰጡን ስለሆነ በዚህ አካሄድ እኛም ወደፊት ያለንን ቀጣዩ አመት ደግሞ ጥሩ ምርት አግኝተን ጥሩ ውጤታማ እንድንሆን ተስፋ አለን ብላለሁ።
ስኳር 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 ነሽ ጣፋጭ፣ በፍቅርሽ መዓዛ ሰላም ደስታን የምትሰጪ። ስኳር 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 ነሽ ጣፋጭ፣ በፍቅርሽ መዓዛ ሰላም ደስታን የምትሰጪ። ስኳር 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 ነሽ ጣፋጭ፣ በፍቅርሽ መዓዛ ሰላም ደስታን።